الإسلام ديني ومحمدا رسول الله ويقيني.
السلام عليكم ورحمة الله وبركاته. بسم الله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، إن شاء الله ዛሬ ኪታባችን ኪታቡ ተውሂድ ይሆናል። ኪታቡ ተውሂድ፣ ይህ ኪታብ ስለ ተውሂድ ማብራሪያ ነው። ተውሂድ ምን ማለት ነው? ቢማዕና ተውሂድ ክፍሎች አሉት። ተውሂዱ አልሩቡብያ ወተውሂዱ አልኡሉሂያ ወተውሂዱ አልአስማእ ወሲፋት የሚባል። ተውሂዱ ሩቡብያ ምን ማለታችን ነው? ብቸኛ ፈጣሪ፣ ብቸኛ አስተናባሪ፣ ብቸኛ ሲሳይ ለጋሽ እንደዛ ነው። ጠይብ፣ ኡሉሂያ፣ ተውሂዱል ኡሉሂያ ምን ማለታችን ነው? አምልኮትን አስመልክቶ ነው። ብቸኛ ሊገዙት ሊያመልኩት የሚገባው እሱ ብቻ ነው። ሌላ ሊመለክ ሊገዙት የሚገባ የለም። አምልኮትን አስመልክቶ ነው። ብቸኛ ሊጠሩት፣ እርዳን ድረስልን ሊሉት፣ ሊለምኑት፣ ሊማጸኑት፣ ሊጠጉበት፣ ሊፈሩት፣ ተስፋ ሊጥሉበት የሚገባው እሱ ብቻ ነው። ብቸኛ ሊያርዱለት ሊሳሉበት የሚገባው ብቸኛ አምላክ እሱ ብቻ ነው በማለት ያኒ አምልኮትን አስመልክቶ ነው። ጠይብ፣ ተውሂዱል አስማእ ወሲፋት ስንል ምን ማለታችን ነው? ተውሂዱል አስማእ ለአላህ ስብሓነሁ ወተዓላ ወሊላሂ አልአስማኡል ሑስና በርካታ ስሞች አሉት። አደዳቸውን እሱ ብቻ ነው የሚያውቀው። ይሄን ያክል ነው የአላህ ስም፣ ይሄን ያክል ብቻ ነው ብለን መወሰን አንችልም። በጣም በርካታ ስሞች አሉት። ስለዚህ አሁን ለምሳሌ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ በዛች አላህን ተማጸኑት፣ ለምኑት፣ በሱ ተወሱል እያደረጋችሁ። ለምሳሌ ያ ረሕማን እርሐምኒ ካልኩኝ እኔ ያ ረሕማን ጌታችን ረሕማን ሆይ እርሐምኒ እዘንልኝ እያልኩኝ ተወሱል ነው፣ በስሙ ተወሱል እያደረግኩ ነው። ጠይብ፣ ያ ገፋር እግፊርሊ ካልኩኝ ጌታዬ አንተ መሐሪ የሆንከው ጌታ ሆይ ስሙ ነው ገፋር። ጠይብ፣ እግፊርሊ ወንጀሌን ማረኝ፣ ምህረትን ለግሰኝ እያልኩ ነው። እንደዚህ አይነት መሳሰል በአላህ ስብሓነሁ ወተዓላ አላህ ስሞች አሉትና በስሞቹ ፈድዑሁ ቢሃ በእሷ ተወሱል እያደረጋችሁ ለምኑት ብሏልና ለአላህ ስሞች አሉት እናጸድቃለን። ለአላህ ስም በኪታብ የመጣን በሱና የመጣን እናጸድቃለን። ምንም ታሕሪፍ አናደርግም፣ ተዕጢል አናደርግም፣ ተሽቢህ አናደርግም። ጠይብ፣ ተውሂዱል አስማእ ካልን እንግዳውስ አላህ በቁርአን ያመጣውን የእሱ ስም መሆኑን የሚያመላክት ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የነገሩንን ሰሒህ በሆነ ሐዲስ የአላህ ስም እንደሆነ የሚያመላክት በቀጥታ ማጽደቅ ብሎ ማለት ይህ ተውሂዱ አልአስማእ ይባላል። ተውሂዱ ሲፋት ይሳካል። ለአላህ ባህሪያቶች አሉት። ስሙና ባህሪያቱ የተዳኸል ውስጥ ያው አንድ አይነት የሚሆንበት አጋጣሚ አለ፣ ብዙ ቦታ ማለት ነው። የአላህ ስሙና ባህሪው አንድ ነው ማለት ነው። ጠይብ፣ ለምሳሌ ባህሪን ብንወስድ ትንሽ ከስም ለየት የሚያደርጋቸው ያው አላህ ስብሓነሁ ወተዓላ አይን አለው፣ ማየቻ መመልከቻ አይን አለው። እንዲሁም ደግሞ እጅ አለው፣ እግር አለው፣ መስሚያ አለው ካልን ይኸው ምን ማለታችን ነው? ለአላህ ባህሪን ማጽደቃችን ነው። አላህ ለራሱ ያጸደቀውን ባህሪ በኪታቡ እናጸድቃለን። በሐዲሱ ያጸደቁትን ነቢዩ ሰለላሁ ዐለይሂ ወሰለም እናጸድቃለን። ከራሱ የገፈተረውና የነፈየውን እንነፈያለን ማለት ነው። ስለዚህ ተውሂዱል አስማእ ወሲፋት ምን ማለት ነው ከተባለ ለአላህ ስሞች አሉት ብለን በቁርአኑና በሐዲስ ያገኘነውን ማጽደቅ ተውሂዱል አስማእ ይባላል። ባህሪንስ አስመልክቶ በቁርአኑና በሐዲስ ያገኘነውን ባህሪ ከማ ካን በዛው እንደመጣ ምንም ሳንቀይረው ተሕሪፍ ሳናደርግ ተዕጢል ሳናደርግ ማጽደቅ ማስበት ይሄም ተውሂዱል ሲፋት ይባላል።
ይህን ይመስላል ኢንሻአላህ። ፈድሉ ተውሂድ፣ ወደ ተውሂድ ፈድል ትሩፋት ስንገባ ቀጣይ ምን ይላል? ወቀውሉላሂ ተዓላ፣ አላህ ስብሓነሁ ወተዓላ ንግግሩ ቃሉ፣ ወማ ኸለቅቱ ልጂነ አጋንንቶችን አልፈጠርኩም፣ ወልኢንሰ የሰው ልጆችን አልፈጠርኩም፣ ኢላ ሊያዕቡዱኒ እኔም ብቻና ብቻ እንዲያመልኩ ቢሆን እንጂ፣ ቢማዕና ሊወሒዱኒ እኔን እንዲያመልኩኝ የሚለው ሙሉ ትርጉም አይደለም። እኔም ብቻ የምንትለውን ያዙ፣ እኔም ብቻ እንዲያመልኩኝ ቢሆን እንጂ ማለት ነው የሚሆነው። ጠይብ፣ ስለዚህ አሁን ከዚህ ምን ተረዳን ታዲያ? የሰው ልጆች ለምንድን ነው የተፈጠሩት? ጥያቄ ሊነሳ ይችላል። የሰው ልጆችማ የተፈጠሩት አላህን ብቻና ብቻ እንዲያመልኩ ነው ማለት ነው መልሱ። አላህን ብቻና ብቻ እንዲገዙ፣ አላህን ብቻና ብቻ እንዲያመልኩ ነው። መልአኮችን እንዲያመልኩ አይደለም። ነቢያቶችን ሩሱሎችን እንዲያመልኩ አይደለም። ጂኖችን እንዲያመልኩ አይደለም። ዛፎችን፣ ድንጋዮችን፣ ቁጥኞችን እንዲያመልኩ አይደለም። አላህን ብቻና ብቻ እንዲያመልኩ፣ እንዲገዙ፣ ለሱ እንዲተናነሱ፣ ዝቅ እንዲሉ፣ ለሱ እንዲሰግዱ፣ ለሱ ብቻ እንዲያርዱ፣ እሱን ብቻ እንዲማጸኑ፣ እንዲለምኑ፣ እሱን ብቻ እርዳን ድረስልን እንዲሉ፣ ጠይብ ለሱ ብቻ እንዲያርዱ፣ እሱን ብቻ እንዲፈሩ፣ ከሱ ብቻ ተስፋ እንዲያደርጉ፣ ይህም መሰል ነው። ዒባዳ ተዘርዝሮ ተቆጥሮ አያልቅም። በጥቅሉ የሰው ልጆችና ጂኖች ለምንድን ነው የተፈጠሩት ሲባል አላህ መልሱን ሰጥቷል። ኢላ ሊያዕቡዱን እያለ ነው። እኔም ብቻና ብቻ እንዲያመልኩኝ እንጂ ለሌላ አይደለም ይላል የፈጠርኳቸው። ጠይብ ወቀውሉሁ ተዓላ፣ እንዲሁም አላህ ስብሓነሁ ወተዓላ ንግግሩ ቃሉ ወለቀድ በእውነት በዓትና ልከናል፣ ፊ ኩሊ ኡመቲን በየክፍለ ዘመኑና በየኡማው ሁሉ ልከናል ይላል አላህ ስብሓነሁ ወተዓላ። በየኡመቱ ሁላ ውስጥ ልከናል። ምን ረሱለን መልእክተኛን ልከናል። ለምን ምን የሚል መልእክት ይዞ ነው? አን ዕቡዱላሃ ወጅተኒቡ ጣጉት የሚል ነው። አን ዕቡዱላሃ አላህን ብቻና ብቻ አምልኩ፣ አላህን ብቻ ተገዙ፣ ወጅተኒቡ ጣጉት ጣዖታቶችን ራቁ የሚል መልእክተኛን በየኡማው ሁላ ውስጥ ልከናል ይላል አላህ ስብሓነሁ ወተዓላ። ኢዘን ከዚህ ምንድን ተረዳን? ነቢይ ያልተላከበት ኡማ የለም። በየኡማው ሁላ ውስጥ ነቢይ ተልኳል ማለት ነው። ከነቢያችን በፊት ያሉት ነቢያቶች ሩሱሎች ሲላኩ ለጎሳዎቻቸው በግል ነበር የሚላኩት። በአንድ ክፍለ ዘመን ውስጥ በጣም በርካታ ነቢያቶች የሚኖሩበት አጋጣሚ አለ። ለምንሃ እያንዳንዱ ሽዕብ እያንዳንዱ ጎሳ የራሱ ነብይ ነበረው ማለት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የሁሉም የቀቢላውን ሁላ የሽዕቡን የጎሳውን ሁላ ለኢንስም ሆነ ብቻም አይደለም ለጅንም ጭምርት ነቢዩ ሰለላሁ ዐለይሂ ወሰለም እንዳጠቃላይ የመደምደሚያ ሆነው መጡ እንጂ ከነቢያችን በፊት ያሉ ለእያንዳንዱ ጎሳ ሊቀውሚህ ለጎሳው ብቻ ነበር የሚላከው። ስለዚህ በየኡማው ሁላ ውስጥ አላህ Subhanahu Wa Ta'ala ምን አለ? መልእክተኛ ልከናል። ምን የሚል ነው? ሁሉም አንድ አይነት መልእክት ነው የያዙት። አን ዕቡዱላህ አላህን ብቻ አምልኩ የሚል ነበረ። እያንዳንዱ መልእክተኛ ይሄንን መልእክት ነው ይዞ የሚሄደው። አጂብ። ወጅተኒቡ ጣጉት ጣዖታቶችን ደግሞ ራቋቸው። እነሱ የመጨረሻ ቆሻሻዎች ናቸው። የመጨረሻ ርኩሳን ናቸው። ሊመለኩ አይገባም፣ ሊገዟቸው አይገባም፣ እነሱ ሊፈሩ አይገባም። ጠይብ ተስፋም ሊያደርጉባቸው አይገባም። ምክንያቱም ላ የንፈዑነ ላ የምሊኩነ ነፍዐን ወላ ደረን። ተስፋ ማንጥልባቸው ለምንድን ነው ሲባል ምንም ላ የምሊክ ነፍዐን የሚመልከው ጥቅም ነገር የለማ። እንኳን ለሰው ለራሱም የሚመልከው ቅንጣት ጥቅም የለም። ለራሱ ጥቅምን ማበርከት አይችልም። ማንም ይሁን ማንም ማለት ነው። መልእክም ይሁን ነብይም ይሁን ሼኽም ይሁን ወልይም ይሁን ምንም ይሁን ለራሱ የሚመልከው ጥቅም የለም። ጠይብ እሱ ጋር ያለው ጥቅም አላህ የሰጠውን ብቻ እንጂ አላህ ያልሰጠውን ለራሱ የሚመልከው ነገር የለም። እንኳንስ ለሰው ቀርቶ ለራሱ እንኳን ጥቅምን አይመልክም። ስለዚህ ተስፋ አንጥልበትም። ተስፋ የምንጥለው አረጃ ለአላህ ብቻ ነው። ከአላህ ላይ ብቻ ነው ተስፋ የምንጥለው። ጠይብ፣ አንፈራም ከአላህ ውጭ። ለምን ሲባል ሊአነሁ ላ የምሊኩ ደር፣ ጉዳትን አይመልክማ። እኔ ባልፈራው፣ ባላመልከው፣ ባልገዛው ቅንጣትን ሊያደርስብኝ አይደርስም ጉዳትን። ስለዚህ ለምንድን ነው የምፈራው? ልፈራው የሚገባው አንድ አላህን ስብሓነሁ ወተዓላ ብቻ ነው። ጉዳትን የሚመልክ የሆነን ጌታ ነው ልፈራው የሚገባው። ጥቅምን የሚመልክ የሆነን ጌታ ነው ተስፋ ልጥልበት የሚገባው። ስለዚህ ካላህ ውጭ ያሉ አማልክቶች የመጨረሻ እርኩሳን ናቸው። የሚመልኩት ነገር የለም ጥቅምም ሆነ ጉዳትም፣ እና እነሱን ራቋቸው ይላል አላሁ ስብሓነሁ ወተዓላ። እንዲሁም ደግሞ ወቀውሉሁ አላህ ስብሓነሁ ወተዓላ ንግግሩ ቃሉ ወቀዳ ረቡከ ይላል። ወቀዳ ቢመዕና ሐከመ ወአመረ ወአልዘመ ወአውጀብ ይሆናል። እነኚህ ሁሉ የእሱ ትርጉም ናቸው። አላህ ደነገገ፣ አላህ ፈረደ፣ አላህ አዘዘ፣ አላህ ግድ አደረገ። ወቀዳ ረቡክ ጌታህ እኮ አዘዘ፣ ደነገገ። አላ ተዕቡዱ እንዳታመልኩ አላህ ስብሓነሁ ወተዓላ ደነገገ። አማልክቶችን እንዳታመልኩ፣ ከሱ ውጭ ያሉ እርኩሳን ነገሮችን ሁሉ እንዳታመልኩ አላህ ስብሓነሁ ወተዓላ ደነገገ። ኢላ ኢያህ እሱም ብቻ ቢሆን እንጂ ሌላን እንዳታመልኩ አላህ ስብሓነሁ ወተዓላ ደነገገ። ምን ማለት ነው? እሱም ብቻ አምልኩ፣ ሌላን አታምልኩ። ይሄ የአላህ ውሳኔ ድንጋጌ ነው፣ ትዕዛዝ ነው ማለት ነው። ወቢልዋሊደይን ወከዛሊከ ሐከመ ወቀዳ ወአልዘም ማለት ይሆናል። እንዲሁም አላህ ደነገገ፣ አላህ አዘዘ። በምን? ቢልዋሊደይን በሁለት ወላጆች በአባትና በእናት እንዲሁም በአያቶችም፣ አያቶችም ወላጅ የሚባለው ውስጥ ይገባሉ። በወላጆች ላይ አላህ ስብሓነሁ ወተዓላ አዘዘ በእነሱ ምንን? ኢሕሳናን መልካምን እንድናደርግላቸው፣ ለነሱ ባር የሆነ ልጅ እንድንሆንላቸው አላህ ስብሓነሁ ወተዓላ አዘዘ። የመጀመሪያ ትእዛዙ ምንድን ነው? እሱም ብቻና ብቻ እንድንገዛው፣ እሱም ብቻ እንድናመልከው። በቀጥታ አያይዞ ከዚህ ጋር ምን አመጣ? ዋሊደይን ሁለቱ ወላጆችን ደግሞ የሚፈልጉትን ነገር ሁሉ እንድናደርግ ማለት ነው። ሐታ ቃልን እንኳ በቃልም ኦፍ ወላ ተቁል ለሁማ ኦፍን እችን ቃል እንኳ እንዳትሏቸው ብሏል አላሁ ስብሓነሁ ወተዓላ። ስለዚህ ወላጆችን ጥሩ ቃል ልንናገራቸው ይገባል። በጥሩ ሁኔታ ልንንከባከባቸው ይገባል። ሐቃቸውን ልንወጣ ይገባል። አላህ እኔን ተገዙኝ ብሎ ከዛ ጋር አጣምሮ አያይዞ ያመጣው ምንድን ነው? ወቢልዋሊደይኒ ኢሕሳና ሁለቱ ወላጆችንን መልካም ዋሉላቸው፣ መልካም አድርጉላቸው፣ ኻድሟቸው ይለናል አላህ ስብሓነሁ ወተዓላ። እንዲሁም ወቀውሉሁ አላህ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ብሎ ሲል ወዕቡዱላህ አላህን ብቻ አምልኩ፣ አላህን ብቻ ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ በአላህ ስብሓነሁ ወተዓላ ቅንጣትን እንኳን እንዳታጋሩ ይላል። ቅንጣትን እንኳን እንዳታሻርኩ ይላል አላህ ስብሓነሁ ወተዓላ። ሽርክ ልንጠነቀቀው ልንፈራው ይገባል። አላህን ብቻ ነው ልናመልክ የሚገባው። ጠይብ፣ እነኚህ አያቶች ሁሉ አላህን ብቻ ማምለክ እንዳለብን፣ ሽርክን መጠንቀቅ እንዳለብን፣ ጣዖታትን መጠንቀቅ እንዳለብን ነው መልእክት እያስተላለፉ ያሉት። አሁንም ወቀውሉሁ እንዲሁም አላህ ብሎ ሲል ቆል በል ያ ሙሐመድ ተዓለው ኑ ቶሎ በላቸው እነዚህ አይሁዳዎችን አህለል ኪታቦችን የመጽሐፍ ባልተቤቶችን አይሁዳዎችን ነሷራዎችን ተዓለው ኑ ቶሎ ያ አህለል ኪታብ በላቸው። አትሉ ላንብብላችሁ በላቸው ማ ሐረመ ረቡኩም ዓለይኩም አላህ በእናንተ ላይ እድም ያደረገውን ነገር ላንብብላችሁ በላቸው። አላህ በእናንተ ላይ ሐራም ያደረገውን ነገር ላንብብላችሁ በላቸው። ያ ምንድነው? አላ ቱሽሪኩ ቢሂ ሸይአ። ምንድነው አላህ እድም ያደረገውና ሐራም ያደረገው?